ሰላም እንደምን አደራችሁልኝ? የተወደዳችሁ የተከበራችሁ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት፣ የቅዱሳን አምላክ እግዚአብሔር እንኳንስ ለበዓለ ሆሳዕናው ማግስት አደረሳችሁ። እንደምን አላችሁልኝ? ቅዱስ አምላክ እግዚአብሔር የሁላችንም አይነ ልቦናችንን ያብራልን እያልኩኝ ከዚህ በመቀጠል አንድ አባላችን ላቀረቡት ጥያቄ የተሰጠውን መልስ እንድትከታተሉ እግዚአብሔር ስም እጠይቃችኋለሁ። እንደምን አደራችሁ የእግዚአብሔር ልጆች ይላል። እንኳን አደረሳችሁ ለሆሳዕና በዓል። መጠየቅ የምፈልገው በሕማማት ወቅት ቤተክርስቲያን መሳለም አይቻልም ወይ? ጸበልስ መጸበል ይቻላል አይቻልም? አመሰግናለሁ። መልካም በዓል በሀገራችን። ሥላሴዎች ከክፉ ይሰውሩልን። እንግዲህ በዚህ በሰሙነ ሕማማት ማለት ነው ከሆሳዕና እሁድ ዕለት ከቅዳሴ ቀጥሎ ካህናት በመድረክ ላይ ዑደተ ሆሳዕናውን አድርገው ሊቃውንቱ ማለት ነው ከቅዱስ ያሬድ ስለ ሆሳዕና የተመሰገነውን ምስጋና እያመሰገኑ በዙሪያው በአራቱም ማዕዘን ማለት ነው በምዕራብ፣ በሰሜን፣ በደቡብ፣ በምስራቅ፣ በደቡብ፣ በሰሜን እየዞሩ ይህን ምስጋና አቅርበው ከዚያ መጨረሻ ጸሎተ ፍታት የሚባል አለ። እግዚአብሔር ይፍታ የሚባልበት ሰዓት ነው። በዚህ በሰሙነ ሕማማቱ መስቀል መባረክ፣ መናዘዝ፣ እግዚአብሔር ይፍታ መባል፣ ንስሐ መግባት የለምና ማለት ነው። ስለዚህ ለየት ያለች ሳምንት ናት። ደጋግመን በብዙ አጋጣሚ ሰሙነ ሕማማት ከሌሎቹ ጊዜያት የምትለይበትን ለማስረዳት ሞክረናል። ይህንን በአጠቃላይ 5500 ዘመን የምናስብባት እንደው ያኔ ጨለማውን፣ ያኔ ኩነኔውን፣ ያኔ ፍዳውን፣ ያኔ መከራውን ዘመን የሰው ልጆች ሁሉ ጽድቃቸው የመርገም ጨርቅ የሆነበትን ማለት ነው። ለወዳጆቹ እግዚአብሔር ያዘጋጀው የገነት በር ተዘግቶባቸው ወደዚያ ለመግባት እድል ተነፍጓቸው ከእግዚአብሔር ተለይተው የኖሩበትን ዘመንም እናስታውስባት ናት። በዚች ሳምንት ውስጥ የምናደርጋቸው ስርዓቶች ሁሉ በሐዲስ ኪዳን የተለመዱ አይደሉም። የምናስታውሰው በአጠቃላይ የሰው ልጆች በሕገ ልቦናና በሕገ ኦሪት የኖሩበትን ዘመን ነው። 5500 ዘመን ብለናል። ሌላ ምንም እኮ ለማደግ አይደለም፣ ያንን ለማጠየቅ ነው። አዳም አባታችን ባመጣው ስህተት ምክንያት አዳምና ልጆቹ በዘር ባለፈባቸው ኃጢአት ዕዳ በደል ተይዘው በስጋቸው ሙስና መቃብር በነፍሳቸው ደግሞ ርደተ ሲኦል ተፈርዶባቸው 5500 ዘመን እስከሚፈጸም በስቃይ በመከራ በጨለማ ኑረዋል ብለን ለማስታወስ ነው የምናደርጋት ብለናል እንጂ በዚህ ውስጥ አንድ ያልተለመደ ስርዓትን ብንፈጽም ኃጢአት ሆኖብን በዕዳ በደል የምንያዝ ሆኖ አይደለም። ለዚህ ስርዓት ተገዥ መሆን አባቶቻችን በሚታይ በሚጨበጥ በሚዳሰስ ያለፈውን ያን ነገር እግዚአብሔር በራሱ ቸርነትና በራሱ ፍጹም ፍቅሩ ለልጆቹ ራሱን እስከ ሞት ድረስ ዋጋ ከፍሎና ለኛ በደል ለኛ ኃጢአት ሁሉ እሱ ዕዳ ከፋይ ሆኖ እንዴት እንዳዳነን የምናስብበት ሳምንት ስለሆነ ማለት ነው። ስለዚህ ባጭሩ በሕማማት ወቅት ቤተክርስቲያን መሳለም እንዴት ቤተክርስቲያን ገብተን እኮ ገና ሰይጣን ከኛ ፊት የሚርቅበትን ስመ ሥላሴን ጠርተን በትምህርተ መስቀል አማትፈን መስገድ ስንጀምር እንዲያውም ያኔ ወገባችን ሁሉ እስከሚንቀጠቀጥ ጉልበታችን እስከሚብረከረክ ድረስ ግንባራችንና ጉልበታችን እያስነካን ያንን ስለኛ ብሎ የተቀበለውን ነገረ መስቀሉን እያሰብንን እንሰግዳለን። ከዚህ በላይ መሳለም ምን አለ? እንደዚህ አይነት ጥቃቅን ነገሮች ውስጥ ጥርጣሬ ውስጥ መግባት፣ ጭንቀት ውስጥ መግባት እንደዚህም አያስፈልግም። ቤተ ክርስቲያን ስገዱ። ገና ስንሰግድ ከአጸደ ቤተ ክርስቲያን ስንገባ እንደውም በዚህ ሕማማቱ በራሳችን ፈቃድ ድካም እስከሚሰማን ሌላ የጤና ችግር ከሌለብን መስገድ ነው። ከዚያ ላይ ደግሞ ቤተ ክርስቲያን በየሰዓቱ በየስርዓቱ ስገዱ ብላ ደግሞ በአዋጅ ሁሉንም ሰው በአንድ ላይ እንዲሰግዱ የምታዝበት ሰዓት ሲደርስ ያኔም አብረን እንሰግዳለን። በግላችን ግን በግላችን እንደየአቅማችን ማለት ነው። በቤተ ክርስቲያን የምናደርጋቸው ነገሮች ሁሉ ቀመር አላቸው፣ ቀመር አላቸው። ከአንድ ቁጥር ጀምሮ የምናደርጋቸው 7 ጊዜ ብንሰግድ አንድ የአንድነቱን ነገር 3 ብናደርገው የሶስትነቱን ነገር አለ። 3 ጊዜ ብንሰግድ እኛ እኮ እንደዚህ እያልን 5 ጊዜ 3 4 ጊዜ ብንሰግድስ እንግዲህ አርባዕቱ እንስሳ ብለን የአርባዕቱ ወንጌላውያን 5 ጊዜ ብንሰግድ አምስቱ አዕማደ ምስጢር፣ 7 ጊዜ ሰባቱ ምስጢራተ ቤተክርስቲያን ወይም ደግሞ 7 የአንዱ ሱባኤ ፍጹም ቁጥር ነው እያልን እንዲህ እያልን ቁጥሮችን እንሄዳለን። 41 ጊዜ እንሰግዳለን። ከዚያም 100 የሚሞላ ብንሄድ ቤተክርስቲያን ለሁሉም ነገር ምሳሌ አላት። ስለዚህ እስከሚደክመን መስገድ እንችላለን። መስገድ ማለት መሳለም ማለት ይሄን ስለሆነ ማለት ቤተክርስቲያን ታዲያ እኛ ሰይጣን ቤተን መቼስ አንገባም፣ በእግዚአብሔር ፊት ነው። በዚህ ሰዓት በስማም ስላልን ኪርያላይሶን ኪርያላይሶን ነው የሚባለው። በስማም ኪርያላይሶን ማለት እኮ እሱ እኮ ቅድመ ዓለም የነበረ ድኅረ ዓለም የሚኖር በማእከል ዓለም ያለ ፍጹም የማይዳሰስ ረቂቅ አምላክ ህልው የሆነ በዓለምም በዓለመ መላእክትም በሰማይም በምድርም በፍጥረታት ሁሉ በየብስም በባህርም በህዋም ህልው የሆነ አምላክ መሆኑን እኮ እሱ የሌለበት ፍጥረት እሱ የሌለበት ክፍለ ዓለም እንዳልኖር ይህን ሁሉ የሚገልጽ ነው። አሁን እያንዳንዱ ቃል ልንተረጉመው እንችላለን እና ስለዚህ በስማም ነው በሚስጢር መጽሐፍት ሁሉ በስመ አብ ወወልድ ወመንፈስ ቅዱስ ነው የሚጀምሩት እና በስማም ስላልንን ይህም ትልቅ ጥፋት ስርዓቱ ነው። ይችን ዘመን በስመ አብ ወወልድ ወመንፈስ ቅዱስ የሚለውን ስም በግልጽ ያገኘነው በአዲስ ኪዳን ነው። በብሉይ ኪዳን ወይም ደግሞ በሕገ ኦሪት አልነበረም። ያንን ዘመን ልናስታውስ ነው ብያለሁ። ይህቺ ሰሙነ ሕማማት ለዚያን ያን ትምህርት ለማሳየት እንጂ እኮ በስማም ስላልነን መጥፎ ነገር ስለሆነ አይደለም። ፊታችን አማትበን በመስቀል ስለተሳለም አይደለም። እና መስቀሉን ይዘው ነው እኮ ሰዓት በየሰዓቱ ጥቁር ልብስ ለብሶ ካህኑ የሚያውጀው እየዞረ ማለት ነው። ሰዓት አሁን 3 ሰዓት ሆኗል፣ አሁን 6 ሰዓት ሆኗል፣ አሁን 9 ሰዓት ለጸሎት ተዘጋጁ እያለ በደወል የሚያነቃቸው ማለት ነው። ምሳሌም ይቻላል ለጸበል መጸበል። አዎ በጸበልም ያነሳ የዚህ ሕማማት ክርስቲያኖችም ምዕመናን ማለት ነው ካህናቱም አንድ ሆነው በጸሎት አብረው የሚተጉበት። ስለዚህ እንደው በቀኖናችንም የተለመደውና ቋሚ የሆነው የጸበል ቦታ ሄደው እዚያ ወረፋ ይዘው ምዕመናን ጸበል ውስጥ የሚቆዩበት አይደለም። የግድ የማያቆይ ጽኑ ደዌ ያለባቸው ከሆነ ይህም ቢሆን ቤተክርስቲያናችን ሃይማኖትን ምግባርን የሚያስነቅፍ ስራ ነው ብዬ አይደለም። ይህኛው የሰሙነ ሕማማቱ ራሱን የቻለው ጸሎት ጸበሉንም ሌላውን ነገር የሚተካ ጸሎት ስለሆነ አዎ እና ምናልባት ይሄ ሁሉ ግብረ ሕማሙ ምኑ በጣም እንደ መዶሻ አጋንንትን የሚቀጠቅጥ ጸሎት ስለሆነ ዓለሙንና ሞትንም ሲኦልንም ዲያብሎስንም ጌታ ያሸነፈበት ሳምንት ስለሆነ የሚጸለየው ጸሎት ብዙ የእሱን መከራ ከእሱ ጋር በፍቅሩ ሁሉ ቀጥሎ የነበሩትን ሰዎች ታሪክ እያነሳን የምናነብበት የእነሱ ሁሉ በረከት ያለበት ስለሆነ በየዘመኑ የተነሱ እግዚአብሔር መንፈስ ቅዱስ ምስጢር የገለጸላቸው የመከራውን ነገር አብዝተው ያዩ ሁሉ ቅዱሳን በገድላቸው፣ በድርሳናቸው፣ በትምህርታቸው፣ በጸሎታቸው የተናገሩት የሚገለጽበት ሳምንት ስለሆነ ጸበሉ ይልቅ እዚያ እያንዳንዳችን አምጥተን አባቶችን አስፈቅደን እዚያ ቦታ ላይ ሲጸለይበት ቢሰንበት እንደው ለዓመት ለዓመት ይሄ ከብዙ ፈተናና መከራ ቤታችንና ኑሯችን ሁሉ ይጠብቅልናል ማለት ነው እና በዚህ መታየት አለበት። ሁላችሁም እንደተባለውም ይህንን የልቅ ሰሙነ ሕማማትን በያለንበት ለጸሎት ተግተን ከልብ ሆነን በአንቃዕዶ ሕሊና በሰንቂነ ልቦና ሆነን አቤቱ አምላካችን እግዚአብሔር ሆይ በዚህ ዘመን ከኛ ከግላችን ሕይወትና ከቤተሰባችን ከቤታችን ጀምሮ እስከ ሀገር ጉዳይ እስከ ሕዝብ ጉዳይ ያለውን ይህንን ፈተና ከኛ አርቅልን። ከልብ በተለመደ አካሄድ ዝም ብሎ መመላለስ ብቻ ሳይሆን ጉዟችን በእግረ ስጋ ብቻ ሳይሆን ማለት ነው፣ ስጋዊ አካላችን ብቻ መመላለሱን ትቶ በመንፈስ ሁነን እግዚአብሔርን ከልብ ንግር አድርገነው ከልብ እሱ ሊሰማን በሚያስችል ሁኔታ በደንብ ለምነነው እግዚአብሔርም ቸርነቱና ምሕረቱን ለእኛና ለሕዝቡ ለዚች ሀገር እንዲያፈስ ያደርግባችሁ። ይህንን ሰሙነ ሕማማቱን በያላችሁበት የተለያየ ችግር እንዳለ ይገባኛል። በያላችሁበት ሆናችሁ ፈጣሪያችሁን ለምኑ። እግዚአብሔር እንግዲህ ለትንሣኤው ዕለት ያብቃን። ወስብሐት ለእግዚአብሔር።